በቃ።
አሚን። በቃ አንድ ቃል።
ውለድ፣ ክበድ፣ አራት አግባ።
አሚን። አሚን። ለምን? ቆይ አይደለም፣ ለምን?
ሱና ነው።
አንድ አንድ አግባ።
አራት አግባ። አሚን በል። አራት አግባ።
ለምን?
አሚን በል።
ለምን? ቀጥይ አንቺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ እንግዲህ አህሙ 100,000ውን አክብሯል። መብሩክ ብያለሁ አህሙዬ። ተደዋውለን ነበር። በነገራችን ላይ ወሎ ስለነበረ ለማክበር ስላልተመቸው ነው እንጂ 104,000 ደርሷል። 100ን ተሻግሯል እና በጣም ደስ የሚል ፕሮግራም ነበር። ያው ብዙ ነገር ጠብቄ ነበር። ከጠበቅኩት ውስጥ አንድ የእርቅ ፕሮግራም ይኖራል ብዬ ነበረ። በነገራችን ላይ ወሎ ደርሶ ስለመጣ ነው መሰል እንደ ወሎ ቡና አስፈልቶ ሲመረቅ ነበር እና በነገራችን ላይ እኛ አካባቢ ወሎ ላይ ዱዓ ሊገባ ሲባል ወዳጃም ይሁን ለሆነም ሰው ዱዓ ሊደረግ ሲጠራ ምን እንደሚባል ልንገራችሁ። ጎሚ ያለበት አፉ እንባባል፣ እኔ አፉ ብያለሁ አፉ በሉኝ ይባባሉና የተጣላ ሰው ካለ አፉ ተባብሎ ተዘያይሮ ነው ዱዓ የሚጀመረው እንጂ ቀጥታ ዝም ብሎ ወደ ዱዓ አይገባም በፍጹም ማለት ነው። እና እኔም ያሰብኩት አህሙ ፕሮግራም ላይ የተጣሉትን ሰዎች ይታረቃሉ ብዬ ነበረ ያሰብኩት። ያ ነገር አልሆነም። ኢንሻአላህ ለቀጣይ የሚታረቁበት ነገር ይኖራል ብዬ አስባለሁ። አንድን ሰው በነገራችን ላይ የተጎዳዳ ሰው ሊኖር ይችላል። ነገር ግን ከፊት የሚመጣው ትልቅ ወር ነው፣ ረመዳን ነው የሚመጣው እና ለረመዳን በአዲስ ልብ በንጹህ ልብ ጾማችንን ብንቀበል፣ ከጎሚ ርቀን ከክፋት ርቀን ብንቀበለው በጣም የተሻለ ነው። በእርግጥ ብዙ ሰዎች ትላላችሁ አመቱ ሙሉ ሲያቆስሉ ኑረው ረመዳን ላይ እየመጡ አፉ በሉን የሚሉት fair አይደለም ምናምን ትላላችሁ። እኔም ያን አመለካከት አስባለሁ። ነገር ግን ከሌላው ጊዜ ይብለጥ ደግሞ የሚመጣው ወር እንቁ ነው። ከሌላው የተለየ ወር ነው። የጀሃነም በር የሚዘጋበት፣ የጀነት በር የሚከፈትበት፣ ሸይጣኖች የሚታሰሩበት፣ የሰው ልጅ በሙሉ ውሎውን በኢባዳ፣ ቀኑን በኢባዳ፣ ሌሉን በስጁድ በተለያየ ኸይር ስራ የምናልፍበት፣ ወንጀላችንን የምናስምርበት ትልቅ ወር ነው። አላሁመ በሊግና ረመዳን ያ ረብ። ረመዳንን ከሚደርሱት፣ ደርሰውን ከሚጾሙት፣ የረመዳንን አጅርና በረካ ከሚያገኙት፣ ወንጀላቸውን ከሚያስምሩት ባሮቹ መካከል አላህ ያድርገንና ትልቅ ወር ስለሆነ ለዛ ወር ይቅርታ ተባብሎ ሁሉም ጎሚውን ትቶ ጾሙን መጀመር እንትን አይደለም ማለት ማንንም ሰው ይቅርታ ብትሉ ነውር ነው ብዬ አላስብም። እና ብትባባሉ አሪፍ ነው። ሁሉም ሰው አፉ ቢባባል አሪፍ ነው። እኔ ራሴ ብያለሁኝ። ያስከፋችሁ ያስቀየምኳችሁ ካላችሁ አውፍ በሉኝ። እኔ አውፍ ብያችኋለሁ ብያለሁኝ እና ብዙ ጊዜ ይሄንን ነገር ሰው ስለሚጠቀም ነው ማለት ነው። ከዛ ውጭ አንድ ነገር እዚህ ጋር ምንድን ነው፣ ሰው ጋር አፉ ተባባላችሁ ማለት ግዴታ እንደ በፊታችሁ ሁኑ፣ አብራችሁ በአንድ ቤት ኑሩ እንደዛ ላይሆን ይችላል። ነገር ግን ቢያንስ ጎሚውን ትቶ ሰላም ሰላም ያላህ ሰላምታ እየተባባላችሁ ከዛ ህይወታችሁን መቀጠል ትችላላችሁ። ግዴታ ይቅርታ ስለተባባላችሁ በአንድ ኑሩ፣ በአንድ ሁኑ ወይም እንደ ድሯችሁ ሁኑ አይባልም። ለምንድን ነው? አንዳንድ ሰዎችን ኸይራችሁ መራቅ ከሆነ መራቅ አለባችሁ ማለት ነው። ለእኔ በላጩ መራቂ ከሆነ ከዛ ሰው መራቅን ነው የሚመረጠው። ለምን እነሱ ጋር በሆንበት ሰዓት የምንጎዳ ከሆነ፣ ብዙ ነገር የምንቸገር ከሆነ ከዛ ሰው መራቁ የተመረጠ ነው። እና እንደዛ ነው ውዶቼ። እና አህሙ ጋር ይሄን ነገር ጠብቄ ነበረ። ለምን በጣም ብዙ ሰው ነበረ፣ እነ ሚፍታህ እነ ሙባ ብዙ ዩቱበሮች ነበሩ። እና በዛ መሀል ፈኪና ሶፊ ይታረቃሉ ብዬ አስቤ ነበረ። ያው እንግዲህ አልሆነም። ለቀጣይ ግን ኢንሻአላህ ጥሩ ነገር እንሰማለን ብዬ አስባለሁኝ። ኢንሻአላህ ግን በጣም አምሮባቸው ነበረ። እስኪ ካለባበሳቸው ከ100 ስንት ትሰጧቸዋላችሁ? በጣም አምሮበት የነበረው ማን ነው? ለነገሩ እንደዛ እኔ ጠባብ ልብስ ስለማልወድ እስኪ check አድርጌ እንትን አምሮበት እንትን አላማረበትም የሚለውን እነግራችኋለሁ።